በበቆሎ ላይ የሚገኘው ጸጉር ብዙ የጤና ጥቅሞች እንዳሉት ጥናቶች ያሳያሉ። ይህ በበቆሎ ላይ የሚገኝ ጸጉር ለተለያዩ የጤና እክሎች እንደ መድኃኒትነት በቻይና፣ በቱርክ፣ በአሜሪካና በሌሎች ሀገሮችም በባህላዊ መድኃኒትነት መልክ ሲሰጥ የረጅም ጊዜ ታሪክ አስቆጥሯል። ይህ በሳይንሳዊ ስሙ Stigma maydis እየተባለ የሚጠራው የበቆሎ ጸጉር በውስጡ flavonoid፣ steroid እንደዚሁም ብዙ antioxidant የበለጸገ መሆኑ ተረጋግጧል። ስለሆነም የስኳር መጠንን ለማስተካከል፣ የደም ግፊትን ለመቀነስ፣ ካንሰርን ለመከላከል፣ ክብደት ለመቀነስ፣ የደም ኮሌስትሮል መጠንን ለማስተካከል፣ የሽንት ቧንቧ ኢንፌክሽንን ለማከም፣ ቆዳ ላይ የሚወጡ ሽፍታዎችን ለማጥፋት እንዲሁም ያረጀ ቆዳን ለማከም አመርቂ ውጤት አሳይቷል። በተለይ ደግሞ በመድኃኒት ለማስተካከል ለተቸገሩ የስኳርና የደም ግፊት ታካሚዎች እንደ ተጨማሪ መድኃኒትነት ላቅ ያለ ጥቅም አለው። ነገር ግን በፍጹም መድኃኒትን የማይተካ ሲሆን ለመውሰድ ሲወስኑ ሐኪም ማማከር ያስፈልጋል። እርጉዞች በብዛት እንዲወስዱት አይመከርም።